ወዲያኛው ዓለም ሰይጣንን አይታችሁታል? አላያችሁትም? እዚህ ትታችሁት ሄዳችሁ እዚያ እንዴት ታገኙታላችሁ?
በእርሱ ፈቃድ ይቅርታ የጠየቀው ራቁቱን ሆኖ አብዶ በሕዝብ ፊት መሆን የማይገባውን ነገር አድርጎ ስለታየ ከሰው ልጅ ነው ይቅርታ የሚጠይቀው።
ግን ምንድን ነው relevance ኡ? ዝም ብሎ የረሃብ ታሪክ ብቻ ነው ወይ መጻፍ የተፈለገው? የስብሐት target ምንድን ነው?
5፣ 6፣ 7።
ልቦለዷ ረሃብን ጭብጥ አድርጋ ትነሳለች። 567 የተሰኘችው የጋሽ ስብሐት ገብረ እግዚአብሔር አጭር ልቦለድ። የድርሰቷ ዋና ገጸ ባህሪ አቶ በርሱ ፍቃድ የተባሉ እጅግ ታታሪ ገበሬ ናቸው። ረሃብ መጥቶ አምስት ልጆቻቸውን፣ ባለቤታቸውና ከብቶቻቸውን በሞት ነጠቃቸው። እናም በዚህ ሁኔታ ውስጥ ሆነው ያብዳሉ አቶ በርሱ ፍቃድ።
በእርሱ ፍቃድ ያንን አስተሳሰብ ያንን value ነው promote የሚያደርገው እና ተንበርክኮ እስከ መፍጨት የደረሰው ልጆቼን ነው። እዚህ ጋር በጣም ያሳዝናል። ትንሽ ሳቅ ቤት ውስጥ ልጆች አምስት ልጆች ባሉበት ቤት ውስጥ እንዴት ትንሽ ሳቅ ትነፍጋለህ ነው ጌታን የሚጠይቁት። እና ልጅን ከፍ ያለ ዋጋ የመስጠት ምንድን ነው ሰብዕና ያላቸው ሰው ናቸው። ይሄ ኢትዮጵያዊ ሰብዕና ነው። የቤተሰብ እንትን ነው። የእኛ ሀገር ህይወት በብዛት በገጠሩ የምታየው የቤተሰብ ህይወት ነው።
አመላቸው እህል ከልክለህ አምስት ልጆች የሰጠኝ ምነው ብለዋል። አምስት ልጅ ተሰብስቦ አብሮ ሲውል አንዲት ሳቅ እንኳ ብቅ ሳትል ቀኑ መምሸቱ ምነው ብለዋል በሉ። ልጆቼ አንድ ቀን ኩኩሉ ሳይጫወቱ አንድ በአንድ ማለቃቸው ምነው? ሚስቴንም ልጆቼንም ስቀብር ዝም ብለህ ምነው ብለዋል በሉ።
በእርሱ ፈቃድ አንድ ቦታ ላይ ምን አለበት ልጆቼን መግበህልኝ ሞቴን ብትሰጠኝ ይላል። ለውጥ ነው፣ compromise እናድርግ ነው። እኔን ውሰደኝና ለልጆቼ ልጆቼን መግብልኝ፣ ሳቅ ይሳቁ ይደሰቱ ነው። ምናልባት እንግዲህ ይበቃኛልም እኔና ተራውን ለልጆቼ ልልቀቅ የሚል እንትን ነው።
567 በምሬት የተሞላ ልቦለድ ነው። የረሃብን አሰቃቂነት ጋሽ ስብሐት በዚህ ድርሰቱ ላይ አስፍሮታል።
በጣም መራር ነው የአቶ በርሱ ፍቃድ። በሬውን አርዶ የበላ ሰው፣ አምስት ልጆች የሞቱበት፣ ስድስተኛ ሚስቱን፣ 5 6 7 ማለት ትርጓሜው የሚሆነው አምስት ልጅ፣ ስድስት እናት፣ ሰባት አባት እና ለሱ ገሃነም ማለት እዚህ ነው። እሳት ገሃነም ትገባላችሁ ይሉናል። የት ነው ያለነውና ነው ገሃነም አይደለም እንዴ ነው የሚለው። ኑሮ ገሃነም የሆነበት ሰው ነው። እንደ ከያኒ እኔ ሳጠናው ሀዘኑ ትንሽ ይወጣልኛል እያጠናሁት ለማቅረብ ስዘጋጅ።
ይሁዳ እኮ ተጸጸተ፣ ተሰቀለ፣ ዕዳውን ከፈለ። እኔ ግን
በእርሱ ፈቃድ እምነቱን እግዚአብሔር ላይ መስርቶ እግዚአብሔርም ፍቅር ነው፣ እግዚአብሔር አዳኝ ነው፣ ቅን ነው፣ አዛኝ ነው ብሎ ኖረና ሲያዩ ልጆቹ ሁሉ ተራ በተራ ሲያልቁ እሱ ወፍጮ እስከ መፍጨት ልጆቹን ለማትረፍ ሚስቱን ከፍዳ ከችግር ከድካም ለመገላገል ወፍጮ እስከ መፍጨት ድረስ እንጨት እስከ መሸከም ድረስ ይሄዳል። እንዲያም ሆኖ ግን አልተቻለም። እየሰራ ነው። ዝም ብሎ አይደለም። ይሄ በጸሎት በልመና ምናምን አይደለም። ልጆቼን አድንልኝ አይደለም። እየሰራ እየቆፈረ እየለፋ ምናምን ነው። ግን አምላክ ያንን ምናልባት አልመረቀለትም ወይም አልባረከለትም ልንል እንችላለን። ለምንድን ነው ያልባረክልኝ የሚል መሰረታዊ ጥያቄ ይዞ ይመጣል። እየሰራሁ ነው፣ የተሰጠኝን ጉልበት እየተጠቀምኩበት ነው። ይሄንን ከማድረግ ውጭ ሌላ ምን የሚጠበቅብኝ ነገር አለ? እና ልጆቼን ለማሳደግ ከዚህ የተሻለ ምን ማድረግ አለብኝ? ለምንድን ነው እንደዚህ የምትወስድብኝ? ይሄ ጥያቄ የሚመጣው በማመኑ ምክንያት ነው። አሁን love and hate principle የሚባለው ይሄ ነው። በጣም የምትወጂውን ሰው ነው የምትጠይው።
5 6 7 የሚለው ነው። ይሄ በጣም tragic የሆነ ታሪክ ነው። የአንድ ቤተሰብ ታሪክ ነው።
የገጠር አባወራው የገጠር ሰው ነው። ባለቤቱ አለች። አምስት ልጆች አሉት እና ድርቅ ይገባል ኢትዮጵያ ውስጥ ወደ 65 66 አካባቢ ነው። በድርቁ ምክንያት በሬዎቹ የሚያርስባቸው በሬዎች ስድስት ጥማድ ነበሩት። ሶስት ጥማድ ስድስት በሬዎች ነበሩት እና ከነዚህ አምስቱ በድርቁ ምክንያት ይሞታሉ፣ ያጣቸዋል። በጣም የሚያሳዝን ታሪክ ነው። ቤተሰቡ በሙሉ በቃ መግቢያ መውጫ የለውም። በቃ በዚህ ምክንያት እሱ ያብዳል። በቃ እግዚአብሔርን ይማረራል። ለምን እንደዚህ አደረገኝ ብሎ ጨርቁ ጥሎ ይወጣል። በቃ እብድ ይሆናል።
ይህ ምንድን ነው relevance ኡ? ዝም ብሎ የረሃብ ታሪክ ብቻ ነው ወይ መጻፍ የተፈለገው? የስብሐት target ምንድን ነው? ማንም ደራሲ ሲጽፍ እኔ እንደሚመስለኝ በአንድ ወቅት አውሮፓ ውስጥ የተፈጠረ romanticism የሚባል movement ነበረ። የዛ አካል ነው ብዬ ነው የማስበው። እኛ ሀገር ቢዘገይም romanticism ውስጥ የሚጻፉት story ዎች እያንዳንዳቸው ህዝብን የመቀስቀስ እና ለአመፅ ማነሳሳት target ነበራቸው። ስብሐትም ይህንን ታሪክ የጻፈው በ1966 ድርቅ ነው። ያ ዘመን እንግዲህ የእኛን ችግር እነ ጆናታን ዲምብልቢ በፊልም ለዓለም ያወጡበት ጊዜ ነው። ስብሐት ደግሞ በድርሰት አምጿል ማለት ነው እና የንጉሱን ዙፋን ለመነቅነቅ ከሚያግዝ ሀሳብ አዋጥቷል ማለት ነው።
የረሃብን ስሜት ለማያውቀው ይህንን ድርሰት በዚህ መልኩ ሊጽፉ አይችልም ይላሉ ብዙዎች። እናም ጋሽ ስብሐት በተደጋጋሚ ስለዚህ ጉዳይ ተጠይቆ ሲናገር ረሃብ ምን እንደሆነ የማቅ ነኝ፣ በደንብ አውቃለሁ። ስለዚህ ረሃብተኞችን ሳይ ረሃቤን አስታውሼ መጻፍ አላዳገተኝም ነበር ያለው።
በዛ ውስጥ ማለፉ ጽኑ ሰው እንዲሆን አድርጎታል። ብርቱ ሰው እንዲሆን አድርጎታል። ያንን ህይወት ያው ላይወደው ይችላል። የመጀመሪያ ልጅ ሆነሽ ሲርብሽ ቁርጠቱ ሁሉ ሲያባጥልሽ አትወጂውም፣ ታለቅሻለሽ ሁሉ። ግን በዛ ለቅሶ ውስጥ የምትማሪው ጥንካሬ አለ እና አሁን በእርሱ ፈቃድ ውስጥ ያለውን ስሜት ለመፍጠር የምርም ያንን ህይወት ማወቅ ያስፈልጋል። በፍጹም አይቻልም ያንን በእርሱ ፈቃድን መጻፍ። ምሬቱን በገሃድ ነው የሚያሳይሽ። እንደዚህ መጻፉ ነው እንጂ ስዕል ሆኖ ነው የሚቀርበው። የልጆቹ ሰንበሌጥ መሆን፣ የፋና የሰንበሌጥነት፣ የእናቲቱ ደካማነት፣ ልስልስነት ወይዘሮ ሹምነሽን በዛ በኩል ያሳይሻል። የሞላላቸው ሴትዮ ናቸው። አታለው ሁሉ ወርቁን ይልኩትና ሲመለስ እንጀራውን ሁሉ ይከለክሉታል። በዛ እንጀራ መከልከል ወርቁ ሲያለቅስ፣ ታጥፎ ሲያለቅስ ዛፉ ስር ነው የሚያዩት። ያን ጊዜ ነው ሂድ ግባ ብለው ልጃቸውን አስገብተው አባትየው በልጃቸው ቦታ ተተክተው ማልቀስ የሚጀምሩት። እና እንዲሁ ስታነቢው ራሱ ነው አንቺ እንባሽን የሚያስመጣ እንትን ነው። እና ስብሐት ይሄንን ህይወት ኖሮታል። ራሱም ያው የሚነግርሽ ነገር ነው፣ ግን ባይነግርሽም ታውቂዋለሽ። ይሄንን ጽሁፍ ለመጻፍ ቢያንስ ቢያንስ እንደዚህ አይነት ሰዎች መሀል መኖርና ማየት በጣም ያስፈልጋል። አለበለዚያ በ imagination ደረጃ በምናብ ይሄን ያህል እንትን ማምጣት ፈጽሞ የሚሆን ነገር አይደለም። እና እንዳልሽው ነው፣ የኖረው ህይወት ስለሆነ ረድቶታል። በትክክል ያንን ስሜት አጉልቶ እንዲያወጣው ረድቶታል ይመስለኛል። ደግሞ ብዙዎቻችን እንደምናውቀው የኖርሽውን ህይወት ስትጽፊ ነው የሚሳካው። የኖርሽውን ህይወት ስልሽ እዚህ ሆነሽ በማየት ሊሆን ይችላል። የግድ suffer እያረግሽ ያንን እየተሰቃየሽው መኖር የለብሽም። ግን የሰዎችን ስቃይ በትክክል የምትገነዘቢ ከሆነ ያንን ስቃይ ታዋጪዋለሽ፣ ትጽፊዋለሽ።
ስብሐት በጣም ነው የሚያዝነው። የራሱን ነገር አውልቆም ሊሰጥሽ ይችላል። በፍጹም ልቡ ነው የሚኖረው። ሲኖር artificial አይደለም ጋሽ ስብሐት። ወዲያው ነው የሚጋባበት ያንቺ ችግር እሱ ላይ። አንድ ስለ ስብሐት የሚታወቅ ታሪክ ልነግርሽ እችላለሁ። ስብሐት ማዘጋጃ ቤት ይሄድና አርቲስቶቹን ብር ቸግሮት እንደመጣ ይነግራቸውና አዋጥተው ይሰጡታል። ከዛ ሲወጣ ሌላ አርቲስት ያገኛል። ምነው ጠፋ ምናምን ምናምን ብሎት የተጎሳቆልክ ትመስላለህ እንደዚህ፣ አዎ ቸግሮኛል እባክህ ጋሽ ስብሐት ሲል ሰጠው ብሩን። ከዛ አርቲስቱ ሄዶ backstage ጋሽ ስብሐትን እኮ አግኝቸው 50 ብር ሰጠኝ አላቸው እና አዋጥቶ የሰጡት ሰዎች አዳመጡ። ይሄ ነው ስብሐት ማለት።
ጋሽ ስብሐት በዚህች አጭር ልቦለድ የረሃብን እንግልትና ጣር በምናብ እንድንስለው አድርጎናል። ገበሬው በእርሱ ፍቃድ ለጉልበታቸው የማይሳሱና ጠንካራ ገበሬ ሆኖ ሳሉ ሊታገሉት የማይችሉት የተፈጥሮ አደጋ ተጋርጦባቸው ያላቸውን ሁሉ ነጥቆ ባዶ ያስቀራቸዋል። እናም እኒያ ገበሬ በእብደት ጎዳና ላይ ሆነው በመቃብር መካከል ቆመው እንዲህ ይላሉ።
ወዲያኛው ዓለም ሰይጣንን አይታችሁታል? አላያችሁትም? እዚህ ትታችሁት ሄዳችሁ እዚያ እንዴት ታገኙታላችሁ? እዚሁ ነው፣ ከእኛ ጋር ይኖራል። 5፣ 6፣ 7። ሰይጣን ማለት ስልቻ ነው፣ ጎተራ ነው፣ የማይሞላ ጉድ ነው። ሰይጣን ማለት ሆድ ነው።
ጋሽ ስብሐት በዚሁ ልቦለድ ውስጥ በተምሳሌትነት የሚያስቀምጣቸው ነገሮች አሉ። ረሃብ፣ ሲኦል፣ ሆድና ሰይጣን። እነዚህን አራት ሀሳቦች እያነጻጸረና እያመሳሰለ ጥልቅ የሆነ ፍልስፍናውን አስነብቦናል።
5፣ 6፣ 7። ሰይጣን ከባብ ተዋሃደ፣ ሔዋንን አሳሳተ አሳተ። ከዕፀ በለስ ተዋሃደ፣ ሔዋን ሆድ ገባ፣ ከሆዷ ተዋሃደ፣ ለልጆቿም ተረፈ። ሰይጣን ሲኦል ወረደ ማለት ወደ ሆድ ወረደ ማለት ነው። ከዚያማ ጨለማ ውስጥ ቁጭ ብሎ ይገዛል ያሰግደን ጀመር። 5፣ 6፣ 7። ቀኑን ሙሉ ስንሰራ፣ ስንለፋ፣ ስንዋሽ፣ ስናስመስል ለምን? ለእንጀራ፣ ለማር፣ ለሰይጣን ሆድ። ይህ ሆድ፣ ይህ ጎተራ፣ ይህ ጨለማ የሰይጣን መኖሪያ። ሰው ከተፈጠረ እስኪሞት ተራራ ያህል ምግብ ይበላ አይሞላ። ታዲያ ያ ሆዱ ያ ጉዱ አይሞላ ሰይጣን ነው።
የበሉት ሰይጣንን ነው። ያ ሰይጣን ወደ ሆድ ወረደ። እዚህ ጥቁር ሆድ ውስጥ የማይታይ ገደል ውስጥ ሆኖ ቁጭ ብሎ ሲገዛን ሲያሰግደን ይኖራል ብሎ በሆድ ማለት ምን ያህል የሰው ልጅ ቅድም እንዳልኩሽ በገጠር ብትሄጂ ደግሞ ለሆድ ብለሽ ታለቅሻለሽ ምናምን ትባለሽ። ግን ይሄ ሁሉ ሕዝብ የሚደክመው፣ የሚለፋው፣ የሚታትረው መጀመሪያ ሕይወቱን ለማቆየት ነው። በእርሱ ፈቃድ ያችን መሰረታዊ ፍላጎት እንኳን ማሟላት የማይችሉበት ደረጃ ላይ ደረሱ። ተስፋ አጡ። ተስፋ ስትቆርጪ ትጠይዋለሽ። ይሄ የኑሮሽን መሰረት የሆነው ምግብ ሆኖ ሳለ ምግብ አለማግኘት ምን ያህል መራራ እንደሆነ ሲያዩት በዚያ ጥላቻ ነው የሆድን ነገር ወደ ማራከስ አምላክም ወደ መወቀስ ሊገባ የቻለበት ምክንያት እሱ ነው። እና ይህችን ትንሽ መሰረታዊ እቺ አንድ ሰው ዋና ዋና ቤትም አይደለም፣ ምንድን ነው ልብስም አይደለም፣ መጀመሪያ ሆድ ነው። እውነቱ እሱ ነው።
የ metaphor አለ አይደለም? በህብረተሰብ ውስጥ የሚነገር አባባሎችን ወደ symbol ነው የሚቀይራቸው እሱ። ስለዚህ ረሃብን ከሲኦል ጋር አስተያይቶ ነው የጻፈልን እና መግቢያውም ላይ እንደሚለው ሰይጣንን አይታችሁታል ወይ ነው የሚለው፣ የሞቱትን ሰዎች ነው የሚጠይቀው። እውነት ነው። ሰይጣንን አይተውታል ብለን የምናስበው ከዚህ ዓለም በሞት የተለዩንን ነው። እሱ ግን ያመጣውና ሰይጣንን ደግሞ ሆድ ያደርገዋል እና እውነት ነው።
ነው። ሰይጣን ያው የክፉ ሁሉ ነገር መቋጫና ማሰሪያ ስለሆነ ነው ሰይጣን የሚለው። አምስት ልጅ ሁለት እናት፣ ሰይጣን ከእባብ ተዋህደ፣ ሔዋንን አሳተ፣ ከዕፀ በለስ ተዋህደ፣ ሔዋን ሆድ ገባ፣ ከሆዷ ተዋህደ፣ ለልጆቿ ተረፈ። ሰይጣን ሲኦል ወረደ ማለት ወደ ሆድ ወረደ ማለት ነው። ከዛስ? ከዛማ ጨለማ ውስጥ ቁጭ ብሎ ይገዛን ያሰግደን ጀመር። አምስት ስድስት ሰባት ቀኑን ሙሉ ስንሰራ፣ ስንለፋ፣ ስንዋሽ፣ ስናስመስል ለምን? ለእንጀራ ነው የሚለው። እና ለማን? ለዚህ ለሰይጣን ሆድ። ሆድ፣ ይሄ ሆድ፣ ይሄ ጎተራ፣ የጨለማ የሰይጣን።
የቀራቸው አንድ በሬ ሲሳይ ብቻ ነው። ሲሳይ የዛ ቤት ህልውና ነው። አርሶ የሚያበላቸው ብቸኛው አጋዣቸው ነው ለአቶ በርሱ ፍቃድ። ሲሳይን ከጎረቤታቸው በሬ ጋር አጣምደው ሲያርሱበት ይውላሉ። ረሃብ እየከፋ ሲሄድ ቤት ውስጥ የሚላስ ሲጠፋ እንደ ልጃቸው የሚወዱትንና የሚሳሱለትን በሬያቸውን ሲሳይን አርደው ይበሉታል። በቃ ከዚህ በኋላ ነው አቶ በርሱ ፍቃድ የሚያብዱት።
ሰማይን አንጋጠው ቢያዩት ደመና አጥቶ ራቁቱን ቀረና በጸሎት ቢጨምቁት ጠብ አልል አለና ምድር ተነቃቅታ ጓጉታ ቀረችና የይሁዳን በሬዎች አንድ ባንድ ከዱትና ታማኙ አልሞት ባዩ ጀግናው ሲሳይ ብቻ ቀረ። ቀንበር ሊሸከም፣ ሞፈር ሊጎትት፣ አብሮት ሊሰራ የመጨረሻ አምስት፣ ስድስት፣ ሰባት ይሁዳ ግን ሰው ነውና ከሃዲ ነውና በሬውን ሊሸጠው ተነሳ።
አንድ ብቻ በሬ ነው የቀረው። ይህንን በሬ ከጎረቤት ሄዶ ከሌላ በሬ አጣማጅ በሬ ፈልጎ በዚህ ማረስ ሞከረ። ግን ድርቁም ተባብሶ ረሃቡም በጣም እየባሰ ስለሄደ ያን የቀረውን አንድ በሬ አርዶ ይበሉታል። ከዛ በኋላ ባዶ እጁን ይቀራል።
እንግዲያው ና ሲሳይ፣ የመጨረሻ ወዳጅ ዘመዴ፣ ና ለብቻ ልንገርህ አለና ወደ ጓሮ ወሰደው። አምስት፣ ስድስት፣ ሰባት በስመ አብ ወወልድ ወመንፈስ ቅዱስ አለና የመጨረሻውን ምስጢር በስለት ነገረው።
በዚህ ስራ ላይ ጋሽ ስብሐት የሰው ልጅን ክብር ወደ ላይ ከፍ አድርጎት ይስተዋላል።
በቃ እምነቱ ተናደበት። እምነቱ ሲናድ ወደ መቃብር ነው የሚሄደው። መቃብር ሄዶ ነው የሚሰብከው እና ሲሰብክ ቆይቶ አግኝታችሁታል ወይ እዛ ነው ሲል ቆይቶ ዞር ሲል ቄሱን ነው የሚያያቸው እና ቄሱን ይቅርታ ነው የሚጠይቃቸው። ቄሱን ይቅርታ ሲጠይቃቸው እግዚአብሔር ይቅር ይበልህ ወዲያ በቃ ይናደዳል። እኔ አንተ የዳዊት ልጅ ስለሆንክ ከአንተ ይቅርታ ጠየቅኩ እንጂ እኔ እግዚአብሔርን ይቅርታ ጠይቃለሁ? እሱማ ቢገኝ ይከሰሳል ይልና የፍርድ ቀን ቢመጣ ማን ነው የሚፈረድበት ወደሚል በጣም ፈታኝና መሰረታዊ ጥያቄ ነው የሚመጣው። አሁን በእርሱ ፈቃድ ይቅርታ የጠየቀው ራቁቱን ሆኖ አብዶ በሕዝብ ፊት መሆን የማይገባውን ነገር አድርጎ ስለታየ ከሰው ልጅ ነው ይቅርታ የሚጠይቀው፣ ከአምላክ አይደለም ይቅርታ የሚጠይቀው። ስለዚህ የሰው ልጅ ክብር ወዴት እንደሚያሳድገው ተመልከች። በስብሐት ድርሰቶች ውስጥ ያለው ሕይወት ነው ዋናው important የሆነው ነገር። ሕይወትሽ ከሌለ አምስት ልጆች አልቀውበታል። አምስት ምንድን ነው አምስት ስድስት ሰባት እያለ ነው የሚያወራልሽ እና አምስት በሬዎቹ አልቀዋል። የቀረው አንድ በሬ ነው፣ ሲሳይ ነው። እሱንም ሲሳይን ከሲሳይ ጋር ያለው ፍቅር ራሱ መጨረሻ ላይ ወደ እብደት ሁሉ የሚወስደው እሱ።
ወይኔ ሲሳይ፣ ወይኔ ወዳጄ። ማረኝ አንተ የዳዊት ልጅ፣ ይቅር በለኝ አባ።
እግዚአብሔር ይቅር ይበል።
አልፈልግም የእሱን ይቅርታ። የተበደለን ይቅርታ ያስፈልገዋል። ሰው በመሆኑ ይቅርታ ለመንኩ እንጂ እኔ ፈጣሪ ይቅርታ ለምናለሁ። እሱማ ሊከሰስ ይገባዋል። ንገሩት ታገኙት እንደሆን። አመላቸው እህል ከልክለህ አምስት ልጆች የሰጠኝ ምነው ብለዋል። አምስት ልጅ ተሰብስቦ አብሮ ሲውል አንዲት ሳቅ እንኳ ብቅ ሳትል ቀኑ መምሸቱ ምነው ብለዋል። በሉ ልጆቼ አንድ ቀን ኩኩሉ ሳይጫወቱ አንድ በአንድ ማለቃቸው ምነው? ሚስቴንም ልጆቼንም ስቀብር ዝም ብለህ ምነው ብለዋል። በሉ የፍርድ ቀን ቢመጣ የሚፈረድበት ማን ነው ብለዋል። በእርሱ ፈቃድ በሉ የፍርድ ቀን ቢመጣ።
ገጸ ባህሪው በዋነኝነት ግጭታቸውን የሚያደርጉት ከፈጣሪ ጋር ነው። የማይጠየቀውን ይጠይቃሉ፣ በድፍረት ይናገራሉ። በፈጣሪ የነበራቸው ጥልቅ እምነትም እየተናደ በቁጣ ይለወጣል።
ከፈጣሪ ጋር መጣላት አይደለም፣ ምሬት ነው እኔን የሚታየኝ። እግዚአብሔር ለምን እንደዚህ ይተወናል? ይህንን ረሃብ ለምን ያመጣብናል? ይህንን ድርቅ ለምን ያመጣብናል? እያለ በቃ ብስጭትጭት ባለበት ጊዜ እኮ ነው ይሄ እንደዚህ ያለ ስሜት የሚያንጸባርቀው። እግዚአብሔር ደግ ነው ስንል እንዴት እንዲህ ያለ ነገር ያመጣብናል የሚል አይነት ነገር ነው እንጂ ኢአማኒ መሆን ወይም atheist የሆነ ሰው ያለው አዝማሚያ አይደለም። ብስጭት ነው፣ ምሬት ነው። በቃ እኔ የሚታየኝ እንደዚህ ነው ማለት ነው። እና contradiction አላይበትም እኔ በዚህ።
በእርሱ ፈቃድ እምነቱን እግዚአብሔር ላይ መስርቶ እግዚአብሔርም ፍቅር ነው፣ እግዚአብሔር አዳኝ ነው፣ ቅን ነው፣ አዛኝ ነው ብሎ ኖረና ሲያየው ልጆቹ ሁሉ ተራ በተራ ሲያልቁ እሱ ወፍጮ እስከ መፍጨት ልጆቹን ለማትረፍ፣ ሚስቱን ከፍዳ ከችግር ከድካም ለመገላገል ወፍጮ እስከ መፍጨት ድረስ፣ እንጨት እስከ መሸከም ድረስ ይሄዳል። እንዲያም ሆኖ ግን አልተቻለም። እየሰራ ነው። ዝም ብሎ አይደለም። ይሄ በጸሎት በልመና ምናምን አይደለም። ልጆቼን አድንልኝ አይደለም። እየሰራ እየቆፈረ እየለፋ ምናምን ነው። ግን አምላክ ያንን ምናልባት አልመረቀለትም ወይም አልባረከለትም ልንል እንችላለን። ለምንድን ነው ያልባረክልኝ የሚል መሰረታዊ ጥያቄ ይዞ ይመጣል። እየሰራሁ ነው፣ የተሰጠኝን ጉልበት እየተጠቀምኩበት ነው። ይሄንን ከማድረግ ውጭ ሌላ ምን የሚጠበቅብኝ ነገር አለ? እና ልጆቼን ለማሳደግ ከዚህ የተሻለ ምን ማድረግ አለብኝ? ለምንድን ነው እንደዚህ የምትወስድብኝ? ይሄ ጥያቄ የሚመጣው በማመኑ ምክንያት ነው። አሁን love and hate principle የሚባለው ይሄ ነው። በጣም የምትወጂውን ሰው ነው የምትጠይው።
እንግዲህ ሰሞኑን ስለ ክርስቶስ ስቅለት ትሰማላችሁ። ግን ማነው ሰው ሆኖ ያልተሰቀለ? ማነው በልጆቹ ሞት ያልተቸነከረ? ማነው በሚስቱ ሞት ያልተቀበረ? ደጋግሞ ሊነሳ ደጋግሞ ያልተቀበረ ማነው? 5፣ 6፣ 7
እሳት ገሃነም ትገባላችሁ እያለ ያስፈራሩናል። የት ነው ያለነውና ነው? ገሃነም አይደለም እንዴ? ኧረ ተውኝ ዲያ።
ጋሽ ስብሐት በልጅነቱ ያየውን የረሃብ ሰቆቃ እስከ መጨረሻ እድሜው የረሳ አይመስልም። ሁሌም 5 6 7 መድረክ ላይ ሲሰራ የጋሽ ስብሐት ፊት በእንባ ይታጠባል።
እንዳልሽው ወደ 10 ምናምን ዓመታት ብዙ ጊዜ ጋሽ ስብሐት ባለበት፣ አንዳንድ ጊዜም በሌለበት፣ ብዙ ጊዜ በልደት ቀኑ ሁል ጊዜ ይቀርባል። እና እንዲያውም አንድ ጊዜ ምን ጀምረን ነበር፣ እኔ ወደ 5 6 7 ለመስራት ስሄድ ስብሐት ካለ ፈሌ ስብሐትን ሊያስለቅሰው ሊሄድ ነው ይባላል። እና መቼም ጊዜ 5 6 7 ሲሰራ ብዙ ጊዜ ከፊት ነው ቁጭ የሚለው፣ ስብሐት ያለቅሳል። እና ቪዲዮማን ጓደኞቼ እኔ እየሰራሁኝ የሆነ ቦታ ላይ ስብሐት ሲያለቅስ ለመቅረጽ ካሜራቸውን ወደሱ ያዞራሉ። ይሄ እንግዲህ ደራሲው ነው። ተመልካቹ ላይ ደግሞ ምን ሊያሳድር እንደሚችል ከዚህ ተነስተን መገመት እንችላለን። በጣም የሚያለቅሱ አሉ። በጣም ለመጨረሻ ጊዜ አሁን ዋቢ ሸበሌ ሆቴል ነበር የቀረበው። እየሰራው in character ሆኜ ራሱ የሰዎች ሳግ ይሰማኝ ነበር። እኔ ለእኔም ስቃይ ነው አቶ በርሱ ፈቃድን መጫወት።
በጣም ነው የሚያስቀኝ እና አለቅሳለሁ ሁልጊዜ ስጫወታቸው ያሳዝናሉ።
አምስት፣ ስድስት፣ ሰባት። ሰይጣን ከባብ ተዋሃደ፣ ሔዋንን አሳሳተ አሳተ። ከዕፀ በለስ ተዋሃደ፣ ሔዋን ሆድ ገባ፣ ከሆዷ ተዋሃደ፣ ለልጆቿም ተረፈ። ሰይጣን ሲኦል ወረደ ማለት ወደ ሆድ ወረደ ማለት ነው። ከዚያማ ጨለማ ውስጥ ቁጭ ብሎ ይገዛል ያሰግዳል ጀመር። አምስት፣ ስድስት፣ ሰባት። ቀኑን ሙሉ ስንሰራ፣ ስንለፋ፣ ስንዋሽ፣ ስናስመስል ለምን? ለእንጀራ፣ ለማር፣ ለሰይጣን ሆድ። ይህ ሆድ፣ ይህ ጎተራ፣ ይህ ጨለማ የሰይጣን መኖሪያ። ሰው ከተፈጠረ እስኪሞት ተራራ ያህል ምግብ ይበላ አይሞላ። ታዲያ ያ ሆዱ ያ ጉዱ አይሞላ ሰይጣን